ስንቱ አለ መሰላችሁ ዛሬ በኮከብ የሚመራ፣ በኮከብ ስራ የሚጀምር፣ በኮከብ የሚንቀሳቀስ፣ በኮከብ ቆጠራ የሚኖር ስንት አለ። ትዳር ሲጀምር ኮከብ አስቆጥሮ ክፍሌ ናት ክፍሌ ነው ወይ ይሆነኛል አይሆነኝም የሚል ኮከብ አስቆጥሮ የሚኖር ስንት አለ። ታጠፋኛለች ያጠፋኛል፣ ክፍሌ ነው ክፍሌ ነው ኮከባችን ይጋጠማል የሚል ስንት አለ። በኮከብ የሚመራ ስራ ሲሰራ ኮከቡን አስቆጥሮ ይህ ስራ ክፍሌ ነው ብሎ የሚጀምር ስንት አለ። ይህም ይሁን ወደ ጸበል ሲሄድ በኮከብ ተመርቶ ኮከብ አስቆጥሮ ከሌ ቦታ ሄደህ ተጠመቅ ተብሎ ተመርቼ ነው የመጣሁኝ ከከሌ ቦታ ተጠመቅ ተብዬ ሰው መርቶ ነው የመጣሁ የሚል ስንት አለ መሰላችሁ? ስንት አለ። ይገርም እኮ ነው። ስለዚህ እንዲህ አይነት ልማድ አለ። ግን ትክክለኛውና እውነተኛው በኮከብ ጥሩ ትዳር አይገኝም። ኮከብ በማስቆጠር መልካም ስነ ምግባር ያላት ትዳር አይገኝም። ምትመች ትዳር አይገኝም በኮከብ ማስቆጠር። ጥሩ ትዳር ለማግኘት ምትመቸውን ለማግኘት ጸሎተ ማርያም፣ ውዳሴ ማርያም በመድገምና ሱባኤ ገብቶ በመጠየቅ ብቻና ብቻ ነው። ስራም ለማግኘት እንዲሁ ሱባኤ ገብቶ እግዚአብሔርን ጠይቆ ለእኔ የሚሆነውን ስጠኝ በማለት ብቻ። ወደ ጸበል በመሄድ ደግሞ ኮከብ አስቆጥሮ ተመርቼ በሚለው ሳይሆን ፈውስ የሚገኘው በማን በምንድን ይገኛል? በፍጹም እምነት። ፈውስ የሚገኘው በፍጹም እምነት ይህ ብቻ ነው። ሌላው ሁሉ ዝም ብሎ በልማድ የተወረሰ ከእውነት የራቀ ነው።